ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። እስኪ ምንድን ነው የተፈጠረው? በመጀመሪያ
ያው በቃ ህዝብ አልቋል። ምን ህዝባችን የለም እኮ ተጨፍጭፏል።
መቼ ጀምሮ ነው?
ቅዳሜ ቀን ነው።
እነማን ናቸው እንደዚህ የሚያደርጉ?
ኦነግ ሸኔ ነው የሚሉት እንግዲህ እኛ መታወቅ ነው።
በምንድን ነው እየለዩ የሚገሉት?
ምንም እይታ የለውም። ህዝቡ በአንድ ላይ ነው። በአንድ ሰፈር ሰፈር አለ። ወደ አራት ነው አምስት ሰፈር ነው። ውስጣቸው ምንም የለም። ውስጣቸው የሚለይ ነገር የለም። ያው ሁሉ ወሎ ብሔረሰብ ነው። ሁሉም የወሎ ሰው የለም።
አሁን በምን አይነት ሁኔታ ላይ ትገኛላችሁ?
አሁን ያለው ምክንያት አሁን ያለው ሬሳ ያልተነሳ አለ። አሁን ሁለት ቦታ ላይ ሬሳ እንዳልተነሳ ነው። ሁለት ሰፈር ላይ ማለት ነው። አሁን የተወሰነው እየተለቀመ ነው ያለ እና አሁንም ቆሰላለ በየጫካው የሞት አለ። ደግሞ ድንገት የሚያው ተቆርጦ ምንም ይወደቃለ። ያ ሁሉ ገና እየተለቀመ ነው። አሁን የተነሳው ቢያንስ ሁለት ቦታ ላይ ነው ገና።
እናንተ ምን አይነት ጉዳት ደርሶባችኋል?
እኔ ልጄን አጥቻለሁ።
እዛው በቦታው ያለ የጸጥታ ኃይል የለም?
ምንም አይልም፣ ተረጋግቷል። ግን ረሀብ ናቸው አሁን ያለው እንዳለ አስክሬን ውስጥ ነው ያሉት። ሁሉም በረሀብ አልቆ ነው። አሁን ተሰብስበው አንድ ቦታ ያላቸው ምናምን ብለው ሰብስበው እናላሉ። ግን የደረሰላቸው ስንቅ ነገር ምናምን የለም። አልባሳትም ባዶ ናቸው። አሁን እነሱ በብርድ በዝናብ ላይ ያሉት ደግሞ ምግብ የላቸውም። አሁን እየተጫጩ በሞቱ ላይ ደግሞ አሁን ቁስለኛ ምንም አለ ተርበውናል።
ምን ያህል ሰው ተጎድቷል?
ህዝብ አልቋል። እሱ ነገር እውነቴን ነው። ተቆርቁራችሁ ከሆነ ለወገኑ ተቆርቁራችሁ ከሆነ በቦታ ደርሳችሁ ማየት ነው። እኔ እርግጠኛ ነኝ ይህን ያክል ለማለት የሚከብድ ነው።
ምናልባትም ህዝብም እየሰማ ስለሆነ ለህዝብም ለመንግስትም የምታስተላልፈው መልእክት ካለ?
እኔ ድረስልን ነው። ደግሞ በእኛ አካባቢ አሁንም ኦነግ ቤትም ቦታ ነው ያለው። ቤትም ኬላ ላይ ወጥሮ ነው ያለው። ማንም ከማን እንዳይገናኝ ነው። በየመንገድ ላይ ታጥረናል። አሁንም ድረስልን ነው፣ ድረስልን። አሁንም በራብ ያለቀም እያለቀ ነው። እኛ ራሱ እኔ ያለሁበት ራሱ በጣም ስጋት ቀጠና ነው። ተከበን ያለው 8 ወራችን ታፍነን ካለ።
በምን አይነት ሁኔታ ነው አሁን ያላችሁ? ቤታችሁ ነው ወይስ ጫካ ነው ያላችሁ?
እኛ አሁን ያለነው እኔ አሁን ትንሽ አካባቢ ከጥቃት ከተፈጠረበት ቦታ ፈንጠር ብዬ ያለት ግን ፈንጠር ብዬ ልሁን እንጂ ወደ 500 አባወራ የሚሆን አለ። ህዝባችን ታፍኖ 8 ወር የሚሰማን የለም፣ ወሬ የምንልበት የለም። ገበያን ካየን ልክ አንድ ነገር ተደብቀን ትንሿን ነገር በብዙ ብር እየገዛን እየበላን እየተቃመስን ያለው። አሁንም ሴትና ልጅ እናውጣ እያሉ እየሰሩ ሁለተኛ አካል አክመን ጥሩ ነው። አሁንም የደረስልን ጥሩ ነው። ድረስልን ወገን ይድረስልን፣ መንግስት ይድረስልን እባካችሁ። አለቅን ያለቀ አልቋል። የተረፈው እንኳን ይውጣ ነው።
የወለጋው ሰቆቃ አሁንም አነጋጋሪ ጉዳይ ሆኗል። መስጊዳችን አላዳነንም፣ ባላህ ስም ሊራሩልን አልቻሉም። በቃ ከቤተሰብ 12ቱ ተገለው እኔ ብቻ ቀርቻለሁ። ይህ ከወለጋ ያመለጠ የአንድ አባት ልብ ሰባሪ ንግግር ነው። በወለጋ በአምስት መንደሮች የሚኖሩ አማራዎች ሙሉ በሙሉ ተጨፍጭፈዋል። ከአንድ መስጊድ ብቻ መስጊዱ አይደፈርም ብለው የተጠለሉም ከ50 በላይ ንጹሐን ተገለዋል። ይህንን ግድያ ጠቅላይ ሚኒስትር አብይ አህመድ በስሱ አውግዘውታል። ሕግ እናስከብራለንም ብለዋል። ነገር ግን እሳቸው የሚናገሯቸው ንግግሮችም ግጭት ቀስቃሽና አበባሽ ናቸው የሚሉ ብዙዎች ናቸው። በፓርላማ ንግግራቸውም ፋኖ መከላከያን ገሎም ጥቁር ክላሽ ወስዷል፣ በአዲስ አበባ የኦሮሞ ጥላቻ አለም፣ በአየር መንገድ ከሁሉም ብሔር አማራ ይበዛል የሚሉት ንግግሮች አማራን በጥላቻ ለማሳየትና የዘር ጭፍጨፋ እንዲደረግ ይገፋፋል። በወገኑ ላይ ሕግ ማስከበር በሚል ሲፏልል የነበረው የአማራ ብልጽግና እጁን ባፉ ጭኖ ጸጥ ብሏል። አድርባዮች መቃወምን፣ ማልቀስ፣ መተቸትን ስክነት ማጣት አድርገው ተርጉመውታል። ስለዚህ ንጹሐን ሲጨፈጨፉም ስለ አረንጓዴ አሻራ መዘመር ነገሩን ባላየ ማለፍ ስክነት ተደርጎ ተተርጉሟል። አቶ ዮሐንስ ቧያለው የወለጋው ጅምላ ጭፍጨፋ መዋቅራዊ ነው አሉ። ክስተት ብሎ መናገርም ነውር ነው ብለዋል። ታቅዶ የሚሰራ መፍትሄው የዘገየ ስርዓታዊና መዋቅራዊ ችግር ነው ያሉት አቶ ዮሐንስ መፍትሄውም መዋቅራዊ ነው ብለዋል። የኢትዮጵያ ፖለቲካ አማራን በተቋም ደረጃ በጠላትነት ፈርጆም ስለተነሳ በየዕለቱ ግድያ ይፈጸማል ብለዋል አቶ ዮሐንስ ቧያለው። ጥቃቱን እንደ ተራ ክስተት መዘገብ ነውር ነው ያሉት አቶ ዮሐንስ ታቅዶና ታልሞ የሚፈጸምን ጅምላ ጭፍጨፋም ማስቆም የሚቻለው ለመዋቅራዊ ለውጥ ታግሎ ነው ብለዋል። በወለጋ ጊምቢ ወረዳ በአንድ ጉድጓድ 112 ንጹሐን ተቀብረዋል። ሞታቸው፣ ለቅሷቸው፣ ቀብራቸውን እንኳን በወጉ ማድረግ አለመቻሉ ብዙዎችን አሳዝኗል። ጠቅላይ ሚኒስትር አብይ አህመድ ኦነግን ኢመደበኛ ኃይል ነው አሉት። ኦነግ ሽብርተኛ ተብሎ ነበር። ጠቅላይ ሚኒስትሩ ግን ሆን ብለው ኢመደበኛ ኃይል ብለው አሳንሰው ከፋኖ ጋር አቻ ጠርተውታል። ኦሮሚያ ክልልን ብቻውን ላለመወንጀል ቤንሻንጉልንም ጠርተዋል። ጋምቤላን አልፈውታል። ምክንያቱም ጋምቤላን የወረረው ኦነግ ነው። ጠቅላይ ሚኒስትሩ ለኦነግ መለሳለስ መሽቆጥቆጥ አሳይተዋል። በዚህ ሁኔታ ሕግ ተከብሮ ኢትዮጵያ ሰላም ትሆናለች ለማለት ሩቅ ይመስላል። ጠቅላይ ሚኒስትሩ ሰው እየተጨፈጨፈ አትስደቡኝ ማለታቸውም ይታወሳል። የአማራ ብልጽግና ግን ዛሬም ዘመቻው ወደ አማራ ልሂቃን ነው። ኢዜማ በወለጋው ጥቃት መንግስትን ከሰሰም። መንግስት ቸለልተኛ ሆኗልም ብሏል። ሙሉ መግለጫው እንደሚከተለው ይነበባል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም በሀገራችን በተለያዩ አካባቢዎች ዜጎች ላይ እየደረሱ ያሉትን ጭፍጨፋዎች በጽኑ ያወግዛል። እንዲህ አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መስራት ያለበት መንግስት ለሚረግፉ ዜጎቻችን ህይወት ተጠያቂ መሆኑን ለማስታወስ እንወዳለን። የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ ሲሆን በዚህ ወቅት መንግስት የዜጎችን ደህንነት ማስጠበቅ ስራውን በጥንቃቄ እንዲሰራ እንጠይቃለን። እንዲህ ህዝብን በሚያሸብሩ ዜጎችና የዜጎችን ህይወት እንደዋዛ በሚቀጥፉ ነፍሰ በሎች ላይ እርምጃ ሲወስድ በማያዳግም መንገድ እንዲሆን አሊያም እንደለመደው ነካክቶ መተው በየጊዜው ወገኖቻችን ውድ ህይወት እያስገበረ እንደሚቀጥል ለማሳሰብ እንወዳለን። የሚወሰዱ እርምጃዎች ተመልሰው ለህብረተሰቡም የደህንነት ስጋት መሆን በማይችሉበት ደረጃም በከፍተኛ ጥንቃቄ እንዲፈጸሙም እንጠይቃለን። አብንና የአማራ ብልጽግና ከወለጋው ጭፍጨፋ ይልቅ አለቆቻችን ይቀየማሉ በሚል ጭፍጨፋውን ከማውገዝ ተቆጥበዋል። ምክንያቱም ከዚህ በፊት አቶ ዮሐንስ ቧያለው፣ አቶ ላቀ አያሌው፣ አቶ ገዱ አንዳርጋቸው፣ አቶ ጸጋ አራጌ በራሳቸው ገጽ አውግዘው ከስልጣን ተባረዋል። ሞትን ማውገዝ እንኳን የተከለከሉ ታዳሪዎች ህዝባቸውን ለሞት ቀብድ አስይዘዋል። ጋዜጠኛ አሳዬ ደርቤ ደግሞ የጠቅላይ ሚኒስትሩንና የአማራን ጭፍጨፋ ግጥምጥሞሽ የአጋጣሚ ወይስ በእቅድ ሲል ይጠይቃል። መተከል ላይ 168 አማራዎች የተጨፈጨፉ ቀን ጨበራ ጩርጩራ ፓርክ ሄዶ ጠቅላይ ሚኒስትሩ ዞን ይመለከት ነበር። አጣዬ የወደመች ቀን ካቢኔውን አስከትሎም አዲስ አበባ ውስጥ ቀለም የተቀባ ቢሮ እያስመረቀ ነበር። አማራ ክልል ተወሮ የጅምላ ጭፍጨፋ ሲያስተናግድ በነበረበት ወቅት በኦሮሚያ ክልል ከሚገኝ ማሳ ውስጥ ቆሞም በዚህ ዘመን ትራክተር እንጂ ምንሽር አያስፈልግም እያለም የአማራን ማሳ በሞርታር ያሳርስ ነበር። ትናንት ወለጋ ላይ ከ300 በላይ አማራዎች ሲጨፈጨፉም ሰላጣና ጎመን ፍለጋ በአዲስ አበባ ጥግ ለጥግ ይዞር ነበር። ጠቅላይ ሚኒስተሩ እንደ ልጅ ኢያሱም ሙያው ሁሉ ከንቱ ሆኗል። ከሁሉም የከፋው ግን ለጠቅላይ ሚኒስተሩም የሚገብሩ ብዙ አጎብዳጆች መኖራቸው ነው። አጎብዳጆች ሀዘን እንኳን ይነፍጋሉ። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።